አላችሁልኝ? እንደምን አመሻችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት አላችሁ? ስራ፣ ጤንነት፣ ህይወት ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ወደ ፕሮግራማችን ከመሄዳችን በፊት እንደተለመደው ቤተሰብ ያልሆናችሁ subscribe አድርጋችሁ ቤተሰቡ ተጋብዛችኋል። Like ያላረጋችሁ ልጆች ደግሞ ፕሮግራሟን ከመጀመራችሁ በፊት like አድርጋችሁ ወደ ፕሮግራሙ ግቡ። የእናንተ like ለእኔ በጣም ያበረታታኛል፣ ይጠቅመኛል። ቪዲዮዎቼ ወደ ብዙ ቦታ እንዲሰራጩ ይረዳኛል ማለት ነው ውድ ቤተሰቦቼ። ስለዚህ like ማድረግ አትርሱ። ዛሬ እንግዲህ እንደተለመደው ይዤላችሁ የመጣው ዛሬ ደግሞ ትንሽ ለየት ያለ ቪዲዮ ነው። ብዙ ጊዜ ትኩረት የማንሰጠው፣ እንክብካቤ የማናረግለት እግራችን ማለት ነው። እግራችን ተረከዛችን አካባቢ ብዙ ጊዜ እንግዲህ ማዳም ቤት የምንሰራ ልጆች ማለት ነው፣ አብዛኛውን ጊዜ ነጠላ ጫማ ስለምንጠቀም እግራችን የመሻከር ባህሪ፣ ተረከዛችን አካባቢ ሲሚንቶ ስለሆነ፣ ያው ብዙ ጊዜ የመዳም ቤቶች እንግዲህ ታውቃላችሁ አረብ ሀገር ላይ ሲሚንቶ ነው አብዛኛውን ቤታቸው፣ ሴራሚክ ነው። ስለዚህ ሴራሚኩ ደግሞ በጣም ቅዝቃዜ ስላለው ስራችንን ስናይ ትኩረት አንሰጠውም ማለት ነው። ማታም ዝም ብለን ታጥበን እንተኛለን። ምንም የተለየ እንክብካቤ አናደርግለትም ማለት ነው። ነገር ግን እንክብካቤ ያስፈልገዋል። እሱ ራሱ ብዙ ጊዜ ፀጉራችንን ወይንም ደግሞ ፊታችንን ነው የምንንከባከበው። እግራችንን ከስንት አንዳንድ ሰዎችንን ወይ ደግሞ ስራ ምናምን የማይበዛብን ልጆች እንዲሁም ደግሞ እንደው ከስንት አንዳንድ ነው እንጂ አብዛኛዎቻችን ከኔም ጭምር ነው የምላችሁ እግራችንን ብዙ ጊዜ አንንከባከበውም ማለት ነው። ነገር ግን እሱም እንክብካቤ ያስፈልገዋል። ስለዚህ ዛሬ እኔ ውድ እህታችሁ ለእግራችን እግራችን የተሰነጣጠቀ እየደረቀ ለሚያስቸግረን ምርጥ ምርጥ መላ ይዤላችሁ መጥቻለሁኝ። በአንድ ቢያንስ በ5 ቀንና በ6 ቀን ውስጥ የሚገርም ለውጥ ነው። ሁሌ ማታ ማታ ይሄን የማሳያችሁን ውህድ ከተጠቀማችሁ፣ ሁሌ ማታ ማታ ከመተኛታችሁ በፊት ታጥባችሁ ከመታጠባችሁ በፊት ማለት ነው፣ ይቅርታ፣ ከመታጠባችሁ በፊት ይሄን ውህድ ተቀብታችሁ ታጥባችሁ ካልሲያችሁን ድርግ አድርጋችሁ መተኛት ነው። ከዛ በአንድ ሳምንት ወይንም ደግሞ በ6 ቀን በ5 ቀን ጊዜ ውስጥ በጣም የሚገርም የሚገርም ለውጥ ነው የምታዩት። ውድ ቤተሰቦቼ እንግዲህ ወሬ አላብዛባችሁ ማሮችዬ፣ ወደ ፕሮግራም ልግባ። እንደተለመደው like፣ subscribe፣ share ማድረግ እንዳትረሱ። ዛሬ እንግዲህ ይዤላችሁ የመጣሁት እኔ አዘጋጅቼ ነው ቁጭ ያልኩትኝ። አንድ ቲማቲም ሁለት ቦታ ከፍዬ እንደዚህ ቆርጬ አዘጋጅቼዋለሁ ማለት ነው። ከዛ በመቀጠል ደግሞ ሎሚም እንደዚሁ ሁለት ቦታ ከፍዬ አዘጋጅቻለሁ። አንድ ሎሚ ከፈለጋችሁ ግማሽም ሊበቃችሁ ይችላል። ውሃ ያለው ሎሚ ከሆነ ምንም ችግር የለውም። አንድ ሎሚ አዘጋጅቻለሁ ለማንኛውም ብዬ፣ እናንተ ግን ግማሽን ብትጠቀሙ ምንም ችግር የለውም፣ ይበቃችኋል ማለት ነው። በሶስተኛ ደረጃ ደግሞ ምንድን ነው? ኮልጌት ነው። ኮልጌት እናንተ ጥርሳችሁን የምትጠቀሙበት ማንኛውም ኮልጌት ይሆናል። ማንኛውም ቤታችሁ ውስጥ ያለ ማንኛውም ኮልጌት ይሆናል ማለት ነው። በሶስተኛ ደረጃ የሚያስፈልገን ኮልጌት ነው። በጣም ወሳኝ ወሳኝ ነገሮች ናቸው። በአራተኛ ደረጃ ደግሞ ዝም ብዬ እኔ ቀንሼ በሆነ ዕቃ ይዤ መጥቻለሁ። ስኳር ነው። ስኳር እዚህ ጋር ስኳር አለኝ እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። ስኳር አለኝ። ስለዚህ ምን እናደርጋለን? ሎሚውን፣ ስኳሩን እንዲሁም ደግሞ ቲማቲሙን፣ የጥርስ ማጁን ማለት ነው። በአረበኛ ማጁን ይሉታል። በአጠቃላይ ኮልጌት ማለት ነው። ኮልጌታችንን አዘጋጅቻለሁኝ። ከዛ ደግሞ ምን ያስፈልገኛል? ፌስታል ያስፈልጋችኋል። ፌስታል፣ እንደዚህ አይነት ፌስታል አያችሁት? ይሄ ያላችሁን ቤት ውስጥ ያላችሁን እናንተ የምትጠቀሙበት ማንኛውም ነገር ፌስታል ይሆናል ማለት ነው። ከዛ ምን እናደርጋለን? ቲማቲሜን ማለት ነው እዚህ ጋር ሳህን አዘጋጅቻለሁኝ። ሳህንና ማንኪያ አለኝ። ስለዚህ ቲማቲሜን እጨምራለሁ ማለት ነው ማሮቼ። እሺ ጓደኞቼ፣ እንደምታዩት እዚህ ጋር እንግዲህ ቲማቲሜን አዘጋጅቻለሁኝ። ስለዚህ ቲማቲማችንን ጭምቅ እያደረግን ወደ ሳህኑ እንጨምራለን ማለት ነው።
የውስጡን ነው የምንፈልገው፣ ከላይ ቆዳውን አንፈልገውም። ስለዚህ ውስጡን ውሃውን እና ፍሬውን ምናምን ነው የምንፈልገው። ውስጥ ላይ ያለውን እንደዚህ እያደረግን ጭምቅ እያደረግን እናወጣዋለን። ይህን ስጋውንም ጭምር አብራችሁ እንደዚህ እያደረጋችሁ በማንኪያ፣ በነገራችን ላይ ብስል ያለ ቲማቲም ቢሆን ይመረጣል ማለት ነው። እንደዚህ ስታረጉት እንዲወጣላችሁ ብስል ያለ ቲማቲም ብትጠቀሙ ቆንጆ ነው ብዬ መክራችኋለሁ ጓደኞቼ። ምክንያቱም ጠንካራው ቲማቲም እንደዚህ ፈሳሽ ነገር አይወጣውም ብዙ ጊዜ። ከዛ ሁለተኛውንም መጀመሪያ እንደዚህ አድርጋችሁ ተጨምቁትና ከዛ ውስጡን ማውጣት ነው። ከዛ እንደዚህ እያደረጋችሁ ውስጡን እንደዚህ አድርጋችሁ ካወጣችሁ በኋላ ከዛ በመቀጠል ደግሞ ሎሚያችንን እንጨምራለን። ሎሚ ውሃ ስላለው ግማሽ ሎሚ ይበቃኛል ማለት ነው። ዝም ብዬ ነው ሁለቱን ያመጣሁትኝ፣ አንድ ሙሉን ያመጣሁት ማለት ነው። ከዛ ምን እጨምራለሁ ደግሞ ስኳሬን እጨምራለሁኝ። ስኳር በዚህ በሻይ ማንኪያ 2 የሻይ ማንኪያ ተጠቀሙ ጓደኞቼ። 2 የሻይ ማንኪያ በቂ ነው። ከዛ በመቀጠል ደግሞ ኮልጌቴን እጨምራለሁ ማሮችዬ። ኮልጌታችንም እንደዚሁ አንድ ማንኪያ፣ የኔ ኮልጌቴ ውስጡ ቀይ ነው ማለት ነው። ቤት ውስጥ ማንኛውም ኮልጌት ያላችሁን ኮልጌት መጠቀም ትችላላችሁ። እንግዲህ አንድ የሻይ ማንኪያ ኮልጌት ተጠቅሜያለሁኝ። ኮልጌት ማንኛውም ኮልጌት ይሆናል። ከዛ ኮልጌት ሎሚ፣ ግማሽ ሎሚ፣ ኮልጌት ደግሞ አንድ የሻይ ማንኪያ፣ 2 የሻይ ማንኪያ ስኳር እንዲሁም ደግሞ አንድ ቲማቲም ተጠቅሜያለሁ። ይሄንን እንግዲህ አልተጠቀምኩትም፣ አንደኛውን ግማሹን ብቻ ነው የተጠቀምኩት። ለእናንተም ስለዚህ ግማሹ ብቻ ይበቃችኋል ማለት ነው ጓደኞቼ። ከዛ በኋላ ይሄንን እንደዚህ አድርገን በደንብ አድርገን እናዋህደዋለን። ጓደኞቼ ይቅርታ አድርጉልኝ፣ አንድ የረሳሁት ነገር አለ። የረሳሁት ምንድን ነው? ቫዝሊን ነው። ቫዝሊን መጨመር አለብን ግዴታ ነው። ይቅርታ አድርጉልኝ መጀመሪያ ላይ ስላልነገርኳችሁ። ስለዚህ ቫዝሊን እጨምርበታለሁ ማለት ነው። ቫዝሊን ይህን ያክል እንግዲህ ግማሽ ከግማሽ ትንሽ በለጥ ያለ የሻይ ማንኪያ ተጠቅሜያለሁ ማለት ነው። ከዛ በኋላ ይህንን በደንብ አድርገን ማዋሃድ አለብን ጓደኞቼ። እንደምታውቁት ቫዝሊን እንግዲህ ካልሞቀ በስተቀር ቶሎ አይዋሃድም። ስለዚህ በደንብ አድርገን እኛ ይሄንን እናዋሃደዋለን። እናንተ ማይክሮዌቭ ላይም ትንሽዬ ቫዝሊኑን ቀለጥ አድርጋችሁ ማቀላቀል ትችላላችሁ። እኔ አሁን በቅርቤ ስለሌለ ነው፣ አሁን ያለሁበት ቦታ ላይ በቅርቤ የለም ማለት ነው። ስለዚህ ታች ከምወርድ ብዬ ነው። ስለዚህ እንደዚህ አድርጋችሁ እንትናችሁን ማቀላቀል ትችላላችሁ። ይቀላቀላል፣ ግን ትንሽ ሰዓት ይፈልጋል፣ ደቂቃ ይፈልጋል ለማዋሃድ ማለት ነው። እንደምታውቁት ቫዝሊን እንግዲህ ለብዙ አይነት ነገር ነው የሚጠቅመው። ቲማቲምም እንደዚሁ፣ ሎሚ፣ እንዲሁም ደግሞ ስኳር ሰውነታችን እንዲነቃቃ ፍክት እንዲል ይረዳዋል ማለት ነው። ስኳር በተፈጥሮ እንዲሁም ደግሞ የጥርስ ሳሙና ደግሞ በጣም በጣም ብዙ አይነት ጥቅም ነው ያለው። የሆነ የጋዝነት ባህሪ ስላለው እግራችን የሆነ ራስ ብሎ በደንብ እንዲስተካከል ይረዳዋል ማለት ነው በዋናነት። ስለዚህ እንደዚህ አድርጌ እንግዲህ አስተካክያቸዋለሁ። ይታያችኋል ብዬ ተስፋ አደርጋለሁኝ። ሁሉንም አቀላቅየዋለሁ ማለት ነው።
ከዛ በኋላ ይሄንን ምን እናደርጋለን? እግራችን ላይ እንቀባለን ማለት ነው። እግራችሁ እንግዲህ ብዙ ጊዜ እግራችን እንደዚህ ከኋላ አካባቢ ነው የሚደርቅብን ማለት ነው፣ እዚህ አካባቢ ምናምን። ስለዚህ ውስጥ ውስጡን በደንብ አድርገን ይሄንን መሀሉን ውስጡን በደንብ አድርገን ሁለቱንም እግራችንን ማለት ነው በደንብ አድርገን እንቀባዋለን። ይሄ የአብዛኛውን ሰው እግሩ ከፊት ለፊት ሳይሆን ከኋላ ነው ማለት ነው የሚበላሸው። ስለዚህ ይሄንን በደንብ አድርገን ውስጥ ውስጡን እና ከኋላ አካባቢ ያለውን በደንብ አድርገን እንቀባዋለን ማለት ነው ጓደኞቼ። ስለዚህ ወደ አቀባቡ እንሄዳለን። ራሱ እንደ scrub ነገር ነው፣ ስኳር አለው እንዲሁም ደግሞ ቲማቲሙ በደንብ ድቅቅ ስላላለ በሱ አብረን እናሸዋለን ማለት ነው ጓደኞቼ። እሺ ጓደኞቼ፣ እንግዲህ ቅድም ያሳየኋችሁን ፌስታል ቦታ እንዳያቆሽሽባችሁ ከስር አድርጋችሁ ከዛ በኋላ በራሱ ትጠቀልሉታላችሁ። ስለዚህ እኔ አሁን ፌስታሉን ከስር አድርጌ እግሬን ፌስታሉ ላይ እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። እግሬ ፌስታሉ ላይ ነው ያስቀመጥኩት ማለት ነው። ከዛ በኋላ ይሄንን እያነሳን እንደዚህ ምን እናደርጋለን? እግራችንን ሙሉ እግራችንን እንቀባዋለን ማለት ነው ቤተሰቦቼ። ከስር ሙሉ እግራችንን እንደዚህ እያደረግን እየወሰደን ከዚህ ከዛ በኋላ ይሄኛውንም እንደዚሁ እያደረግን እንቀባለን። ይሄንን ውህድ እናንተ ብቻ ሳትሰላችሁ ማታ ማታ ሁሌ ከመታጠባችሁ ወደ ሻወር ቤት ከመግባታችሁ በፊት ቢያንስ ለ30 ደቂቃ ያክል እግራችሁ ላይ እንደዚህ ብሎ መቆየት አለበት ማለት ነው። ለ30 ደቂቃ ወይንም ደግሞ ለ20 ደቂቃ ያክል ፌስታል ውስጥ ተሸፍኖ መቆየት አለበት። ስለዚህ እናንተ ወደ ሻወር ቤት ከመግባታችሁ በፊት ስራችሁን ጨራርሳችሁ ስትመጡ እግራችሁን እንደዚህ አድርጋችሁ ከተቀባችሁ በኋላ በፌስታሉ ሽፍን ታረጉትና ማለት ነው። ቢያንስ እንደነገርኳችሁ ለ30 ደቂቃ ቢሆን መልካም ነው። ካልሆነ ደግሞ ጊዜ ከሌላችሁ ወይንም ደግሞ ከደከማችሁ ማለት ነው ለ20 ደቂቃ ይበቃዋል። ምንም ችግር የለውም። ያው ብዙ ጊዜ ስራ ውለን ስንመጣ ቶሎ ብለን ለመተኛት ቁጭ ለማለት ወይንም ደግሞ ስልካችንን ለመጎርጎር ነው ከኔም ጭምር የምንሮጠው ማለት ነው ጓደኞቼ። ስለዚህ እንደዚህ እናደርግና ታውቃላችሁ ፌስታሉ ያረኩበት ምክንያቱ ከስር እንደዚህ የወረደውን ከስር አለ፣ እንዲሁም ደግሞ ስታፍኑት ከስር ያለውን ጭምር አብሮ እግራችሁን ራስ እንዲል ይረዳዋል ማለት ነው። ከዛ ይኸው እንደምታዩት ነው። እንደዚህ አርጌ ተቀብቼ ጨርሻለሁኝ። እንደዚህ አርጌ ተቀብቼ ጨርሻለሁ የኔ ውዶች። ከዛ በኋላ ምን እናደርጋለን? በዚሁ በራሱ በፌስታሉ እንደዚህ አርገን እዚሁ ላይ እንዳለን መንቀሳቀስ የለም። እንደዚሁ እንዳለን እፍን አድርገን ለ30 ደቂቃ ያክል እንደዚህ እንቆያለን። ከዛ ተመልሼ እመጣለሁ የኔ ውዶች። እሺ ጓደኞቼ፣ እንግዲህ ከ30 ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። 30 ደቂቃ ጠብቄዋለሁ እንዳሳየኋችሁ በፌስታል ውስጥ። ስለዚህ አሁን ታጥቤ እመጣለሁ። እንደምታዩት ነው። እንደዚህ ቁጭ እንዳልኩኝ ነው እየጠበቅኩት ማለት ነው። መንቀሳቀስ ምናምን አይቻልም። ስለዚህ ታጥቤ ተመልሼ እመጣለሁ ማሮችዬ፣ የትም መሄድ የለም። እንዴት እንደሚሆን እናያለን ማለት ነው። አብራችን ቆዩ። እሺ ውድ ቤተሰቦቼ፣ አሁን ታጥቤ መጥቻለሁ ማለት ነው። እንደምታዩት ነው እንግዲህ ልስልስ ብሏል ማለት ነው። ምንም ነገር የለውም፣ ልስልስ ብሏል። እውነት ለመናገር ዳርዳሩ እንደዚህ እኔ ራሱ እየደረቀ እያስቸገረኝ ነበር ከድካምም አንጻር ምናምን። አንዳንዴ ስራ ስትሆኑ ምናምን አለ አይደለ፣ ስራ ይበዛባችኋል፣ ይደክማችኋል ምናምን እና እየደረቀ ምናምን አስቸግሮ የነበረ። ነገር ግን አሁን ያው እንደምታዩት ነው ልስልስ ብሏል ማለት ነው። እናንተ በየቀኑ ይሄንን እንደዚህ እያደረጋችሁ እየተጠቀማችሁ እግራችሁን ማለስለስ ትችላላችሁ የኔ ውዶች።
እንግዲህ ይዤላችሁ የመጣሁትን ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው ማሮችዬ። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። Subscribe ማድረግ አትርሱ። ላለ ጓደኞቼ ቤተሰብ የሆናችሁ ደግሞ እጅግ በጣም ከልቤ አመሰግናለሁ ማለት ነው። ቤተሰብ ሆናችሁ ስለምትከታተሉኝ፣ ስለምታበረታቱ፣ ቪዲዮችን like ስለምታደርጉልኝ፣ ስለምትሰጡኝ comment ም እንዲሁ ለሁሉም ነገር እጅግ በጣም አመሰግናለሁ ማለት ነው። ከጎኔ ስለሆናችሁ በጣም ነው የማመሰግነው። አሁንም ከጎን መሆናችሁ አይለየኝ እላለሁ። አብሮነታችሁ አይለየኝ። ብዙ ስራዎች ወደፊት መስራት ይጠበቅብኛል አውቃለሁኝ። ብዙ ስራዎች አብረን እንሰራለን። ጥሩ ነገሮችን ደረጃ ላይ እንደርሳለን ብዬ ተስፋ አረጋለሁ፣ እንደ እግዚአብሔር ፍቃድ ማለት ነው። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Bye bye።